ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀሊማ ወለየዋ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁኝ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። እንዲሁም ሀሊማዬ ለቤትሽ እንግዳ አድርገሽ ስላቀረብሽኝ እጅግ በጣም አድርጌ አመሰግንሻለሁኝ። ጀዛኪላሁ ኸይረ ዱንያ ወልአኺራ የኔ ውድ። ለቤቷ አዲስ ለሆናችሁ እንኳን ደህና መጣችሁ፣ አብራችኋት ለቆያችኋት እንኳን ደህና ቆያችኋት እያልኩኝ ዛሬ የሀሊማ እንግዳ አድርጋ ቤቷ ጋብዛኛለች። ኢንሻአላህ እኔም ደግሞ በጥያቄዋን የምመልስ ይሆናል። አብራችሁን ቆዩን። ግን እጅግ በጣም ይቅርታ ስለዘገየው አልተመቻቸልኝም ነበረ ማለት ነው። ኢንሻአላህ ወደ ጥያቄዎቿ እንሂድ። Share፣ subscribe በማድረግ አበረታቷት። ምርጥ እህታችን ናት። አላህ ይጠብቃት፣ አላህ ይጨምርላት ማለት ነው። ወደ ቁጥር ጥያቄ 1 አብራችሁን ቆዩ። ኢንሻአላህ በቆይታዬ ደስ እንደሚላችሁ አልጠራጠርም። ተራ ቁጥር ጥያቄ 1፣ የት ሀገር ልጅ ነሽ? በዲንሽ ምን ያህል ጠንካራ ነሽ? የመስቃን ልጅ ነኝ ወይም የቡታጅራ ማለት ነው። በቀላሉ የመስቃን ልጅ ነኝ። ቪዲዮ እንዳይረዝም። በዲንሽ ምን ያህል ጠንካራ ነሽ ላልሽኝ ውዷ እህቴ፣ በዲኔ አልሐምዱሊላህ ፈሊላሂ አልሐምድ በጣም ይህን ያክል በጣም ጠንካራ ከምትሉት አይደለሁኝም፣ ግን አልሐምዱሊላህ በተቻለኝ አቅም ተውሂድን ለማወቅ፣ አቂዳን ለማወቅ፣ ፍቂህን ለማወቅ እየሞከርኩ ነው፣ እየታገልኩ ነው ማለት ነው። ኢንሻአላህ ይህን ይመስላል። ወደ ሁለተኛ ጥያቄ፣ ወደ ዩቲዩብ ዓለም ለመቀላቀል ምን አነሳሳሽ? እኔ እንደ አጋጣሚ ነው የከፈትኩት። አንድ ጓደኛ በጣም የምወዳት በጣም የማከብራት ጓደኛዬ ናት። እያወራን እያለን በቃ ለይሉ ክፈች አለችኝ። እንደዚህ ስትለኝ እንዴ ኧረ እኔ እኮ አላቅም እንግሊዘኛ ምናምን አላቅም ምናምን እንዴት ነው ቆይ የምከፍተው ምናምን ብዬ ተራሱ በጣም ስቄበታለሁኝ እና አስታውሳለሁኝ እኔ እንደ ቀልድ ነው የከፈትኩት ማለት ነው። ለዛ እንደ ቀልድ ነው የከፈትኩት ወላሂ አለም። ከዚህ ከአሁን በኋላ ግን ቁርአን፣ እስላማዊ ጥያቄዎች፣ የተለያዩ ነገሮች አቀርባለሁኝ። ሀገር ስገባ ደግሞ የተለያዩ ነገሮች እሰራበታለሁኝ። ቢዝነት ላይ ታዲያ ብዙ ኸይር ነገር አስቤያለሁኝ። አላህ ሁላችንም ሀገራችን አብቅቶን ኸይር ስራችንን የምንጀምር አላህ ያደርገን ማለት ነው። ኢንሻአላህ ወደ ሶስተኛ ሱረቱ ሙልክ ቀሪልኝ አለች። ይቅርታ አድርጊልኝ፣ ምክንያቱም ፈትዋ ስለሚበዛ ባልቀራ የተሻለ ነው ማለት ነው፣ የሚያርመኝ ሰው ከሌለ። ግን መጨረሻ ላይ ኢንሻአላህ ሞክርልሻለሁ ብያለሁኝ። ወደ አራተኛው ጥያቄ ለተመልካቾችሽ ምን ትያለሽ? በእርግጥ ተመልካች የለም፣ ግን እንደ በፊቱም ቀጥይ። ሰው ፎቶ ለጠፍሽ አልለጠፍሽ እነሱ አይመጡም። ኢንሻአላህ ቀጥላለሁኝ። ምን ለተመልካቾች ወላሂ በጣም የማደንቃቸው በጣም የምወዳቸው አሉኝ። ሀቂቃ እኔ ለነሱ ቃላት የለኝም፣ ምክንያቱም በጣም እያበረታቱኝ ነው ከምነግራችሁ comment መመለስ እስከሚያቅተኝ ድረስ ማለት ነው። እና ለእኔ 30 ወይም 50 ወይም 40 comment ለእኔ በጣም ትልቅ ናት እና በጣም ምክር አለውኝ። እና በሰሞኑ በሆነ commentator ኦች ተከፍቼ ቪዲዮ ሰርቼ ነበር እና ኢንሻላህ ሀሊማዬ ታች ታደርገዋለች፣ ገብታችሁ ታዩታላችሁ ማለት ነው። እና እሱ ላይ የሰጡኝ comment ወላሂ ልገልጸው አልችልም። በጣም እኔ እንጃ ይሄ ነው ብዬ እንትን አልላቸውም እና በጣም ደስ ብሎኛል። እንደዚህ አይነት የሚወዱኝ አሉ ምናምን ነበር ያልኩትና በጣም ደስ ብሎኛል። በጣም ደስ በሚል ሁኔታ ነው የምገልጻቸው። አላህ ይጠብቃቸው ማለት ነው። ፎቶ ደግሞ ላልሹ ውዴ ማለት ነው በጣም ልዩነት አለው። የቁርአን ፎቶ ለጥፈን ስንገባ እና የሰው ፎቶ ለጥፈን ስንገባ በጣም በጣም እንትን አለው። የሰው ፎቶ ለጥፌ ብገባ ወላሂ like አድርጎ ሳይባሉ ያደርጋሉ። ግን ቁርአን ላይ ቁርአን ለጥፌ ስገባ like አድርጎ ሲባለው ራሱ ምን እንደሚሆኑ ስላየሁ ነው፣ እኔ ስለተረዳሁት ነው ማለት ነው። እና ኢንሻአላህ በአላህ ፍቃድ የሰው ፎቶ ለጥፌ ላለመግባት እሞክራለሁ ማለት ነው። ተራ ቁጥር 6 ደርሻለሁ። Prank ወይም ጨዋታ የበዛበት መጥተው ህዝብን ለሚያታልሉ ምን? ቆይ አምስተኛ ነኝ፣ አፍዋን አምስተኛ ጥያቄ፣ ወሬ ያለበት ሙስሊም ይሄዳል፣ ቁም ነገር ያለበት የኡስታዞች ሚዲያ የማይጠቀሙበት ቦታ ለምናሞቀው ምን ትመክሪያለሽ? በነገራችን ላይ ዩቲዩብ የታወቀ ነው። ምክንያቱም ወሬ ነው የምፈልገው፣ ወሬ ነው እንጂ እንደዚህ ትምህርታዊ ወይም እስላማዊ ነገር ወይም ትምህርታዊ ነገር እንደዚህ ትምህርት ያዘል ነገር ካቀረብሽ ይሄ ለእነሱ ጠላት ነው ሲጀመር ማለት ነው። እኔ ተረድቼዋለሁኝ። Prank ቦታ ወይም ወሬ ቦታ ነው እንጂ ልባችን ያለው ቁርአን ቦታ ወይም ኡስታዞች ጋር ወይም የተለያዩ ጋር አይደለም። ልባችን ያለው ምንድነው? ወሬ ቦታ ነው ያለ ነው። ሀቂቃ እዠት እኔ እያየሁት ነው ያለሁት። የሰው ፎቶ ለጥፌ በገባው እነሱ በቃ ውስጡ ያለው ለማየት ይጓጓሉ ማለት ነው። እና ያለንበት prank ቦታ ውሸት ቦታ ነው። እና አላህ ያህዲኒ ያህዲኩም ይምላ ቀልቢና ቢልኢማን ብያለሁኝ። አላህ ልቦናችንን በኢማን ይሙላልን። ምክንያቱም አላህ ሱብሓነሁ ወተዓላ ሂዳያ ካልሰጠን ማንም ሂዳያ ሊሰጠን አይችልም ማለት ነው። ስለዛ ወላሂ በ prank ወይም prank ደግሞ ማለት ውሸት ነው። በውሸት የተሞላ ነው። በዛም prank በሚደራረጉበት ሰዓት ወይም በሚዋሻሹበት ሰዓት የአላህ ስም ሊነሳ ይችላል። ወላሂ ማለት ደግሞ ቢያንስ ወይም ሰደቃ ወይም ከፋራ ወይም ጾም ካልጾሙ ይሄ ትልቅ ወንጀል ነው ማለት ነው። እንደኔ ነው የምመክራችሁ። Prank ቦታ ከምትሄዱ እስታዞች ቦታ ሄዳችሁ ብታሞቁት፣ ቤታችሁ ብትሞሉት በጣም ደስ ይለኛል ማለት ነው። ኢንሻአላህ ወደ ሌላኛው ጥያቄ ሄድኩኝ። ወደ ስድስተኛው ጥያቄ፣ prank ወይም ጨዋታ ይዘው መጥተው ህዝብን ለሚያታልሉ፣ okay፣ ይሄ መልሼዋለሁ ማለት ነው። ወደ ሌላኛው ጥያቄ እንሂድ። ወደፊት ምን እንጠብቅ? በኢትዮጵሽ ምን ለመስራት አስበሻል? በኢትዮጵያ ኢንሻአላህ ወላሂ በአላህ ፍቃድ ብዙ ነገር አስቤያለሁ ቢዝንላህ ተዓላ። እንዳውም አሁን በአሁኑ ሰዓት ሀገርም እያሰብኩኝ ነው። ኢንሻአላህ በዚህ 6 ወር 5 7 ወር ሀገር እገባለሁ የሚለው ሀሳብ አለኝ። እሱን አላህ ሱብሓነሁ ወተዓላ ብሎ ከፈቀደልኝ እዚህ እያለሁኝ በኢትዮጵያ እስከ መጨረሻ ቁርአን እና ጥያቄና መልስ ነው የሚቀጥልበት። ግን ሀገር ከገባ ብዙ ነገር በአይናችሁ የምታዩት ይሆናል ማለት ነው። ከማውራት ይልቅ በተግባር ልታዩ ትፈልጋለሁኝ። ታገሱኝ፣ ትንሽ ቀናቶች፣ ትንሽ ወራቶች ማለት ነው። ወደ ስምንተኛ ጥያቄ፣ ከስደት ምን ተማርሽ? ምንስ አተረፍሽ ለምትይው፣ ከስደት የተማርኩት ተውሂድ፣ ንቃብ፣ በቃ ይሄ ነው የተማርኩት ነገር ይሄ ነው። ያጣሁት ነገር ደግሞ ያጣሁት ነገር አያቶቼን እዚህ ያለው በስደት ዓለም ስላጣሁ ትንሽ ተከፍቻለሁ ማለት ነው። ሌላ ነገር ያስተማረኝ ስደት ዓለም ለኔ ትልቅ ትልቅ መድረሳዬ ነው። ከህይወቴ በላይ ትልቅ መድረሳዬ ነው ማለት ነው። እኔ ቃላት የለኝም ለስደት። ለስደት እጅግ በጣም ማረቀው አመሰግነዋለሁ ለአላህ ሱብሓነሁ ወተዓላ ማለት ነው። ምክንያቱም አላህ ሱብሓነሁ እኛ ሰበብ ብናደርስም ግን አላህ ነው እዚህ ያመጣን ማለት ነው። ስደት ለእኔ ትልቅ መድረሳዬ ናት ብዬ እገልጸዋለሁ ማለት ነው። ወደ ሌላኛው ጥያቄ ሄድኩኝ። እሺ፣ ዘጠነኛ ጥያቄ ደርሻለሁ። ስደት ከመጣሽ ያጋጠመሽ ገጠመኝ ወይም አስከፊ ካለሽ አካፊል። ስደት ከመጣው ምንም እንደዚህ አስከፊ ነገር የምለው ነገር የለም። ቅድም እንደነገርኳቸው አያቶቼ በማጣቴ በጣም በጣም ተጎድቻለሁ፣ በራሴ በራሴ ማለት ነው።
እኔ እንኳን ዘመድ ይቅርና አንድ ጓደኛዬ ብትጎዳብኝ እኔ ነኝ ቀድሜ የሚጎዳው። ለምን እንደሆነ አላውቅም። ይሄ እኔ እንደዚህ ነኝ እና ያስከፋኝ እንደዚህ ያስከፋኝ ነገርማ እንደነገርኳችሁ ነው። ሌላ ነገር የለም፣ ያጣሁት ነገር የለም። አልሐምዱሊላህ አግኝቻለሁኝ እንጂ አላጣሁኝም። የእናቴ ናፍቆት አልቻልኩትም ማለት ነው። ለዛ ነው። ወደ 10ኛ፣ ለእህቶችሽ ለወንድሞችሽ በተለይ ተራርቆ ትዳር ለሚኖሩ ምን ትመክሪያለሽ? ተራርቆ ትዳር የለም። ተራርቆ ትዳር ማፊ ምንድን ነው የሚባለው? ተራርቆ ትዳር ትዳር አይደለም፣ ጨዋታ ነው አይደለም? ጨዋታ ነው። አዎ ጨዋታ ብዬ ልገልምጠው። ምክንያቱም እሷ እዚህ ሆና እሱ እዛ ሆኖ እኔ አልመክርም። ስደት ዓለም ላይ ትዳር ወይም ኒካ ሰሩና ቁጭ በሉ ማለት አልመክርም። ለራስም አልመክርም፣ ለእናንተም አልመክርም። ምክንያቱም አብረሽ የምትኖሪበትና ተራርቀሽ የምትኖሪበት በጣም ልዩነት አለው፣ በጣም ማለት ነው። እና ርቀሽ ከሱ ጋር ጭቅጭቅጭቅጭቅጭቅ ነው ሁሌም ማለት ነው። እና እንደተረዳሁት ግን አብሮ የሚኖሩት በወንድሜና በእህቴ ስለማይ ፍቅር የፍቅር የበዛበት ትዳር ነው። ግን ተራርቀሽ ከኖርሽ ብዙ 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 ጓደኞች አሉና ጭቅጭቅ ላይ ናቸው። የተራርቆ ትዳር አልችልበት፣ አልመክርም ማለት ነው። አላህ ይጠብቃችሁ። ካገባችሁ ማለት ሱብሃነሁ ወተዓላ ሳሊሀን ዘወጅ አላህ ይወፍቃችሁ ብያለሁኝ። ከዩቱበሮች የምታደንቂው በስራቸው ቢያንስ ሶስቱን ጥቀሽልኝ። ከማደንቃቸው ዩቱበሮች ምንም አለምንም ጥርጥር ማሚ ኢስላሚክ ሚዲያ፣ ሌላ ማን ነው? አቡ ጁዌሪያ፣ ሳዳት ከማል፣ አህመድ አደም። እኔ ብዙ ማደንቃቸው ኡስታዞች አሉ። ወላሂ ወንድሞች የሚሆኑ ኡስታዞች የሚሆኑ በጣም ማደንቃቸው አሉ ማለት ነው ከዩቱበሮች። በተረፈ በርቺ፣ መልካም ሰውነሽ፣ የምታቀርቢውን ስራ እወደዋለሁ። ፎቶ ከመለጠፍሽ ውጪ አላህ ስደትን በቃ ብሎ ለሀገራችን ያብቃን። አሚን አላሁም አሚን ብያለሁ። ጀዛኪላ ኸይር የኔ ውድ ነገር። ይሄ ሁሉ አሁን የማወራው ሁሉ የአንድ ልጅ ጥያቄ ነው ማለት ነው። አላህ ይጠብቅሽ አንቺም እኔንም ስደት አለም በቃ ብሎ ለሀገራችን በጀሊሉ ራህመት አላህ ለሀገራችን ያብቃን። አንቺም ስለጠየቅሽኝ ጀዛኪላሁ ኸይር የኔ ልዩ እህት ማለት ነው። ወደ 12ኛ ጥያቄ ሄድኩኝ። ዜድ እሺ፣ ኢትዮጵ እንዴት እየሄደልሽ ነው? ኢትዮጵ አልሐምዱሊላህ ጥሩ እየሄደ ነው። ጀዛኩሙላሁ ኸይር። 13 ዜድዬ ጥያቄ የኔ ጥያቄ ሀገር ለመግባት አስበሻል? ካሰብሽ መቼ? እቺ ደግሞ በግልም ያን ጥያቄ ነው፣ በዩቲዩብም ያን ጥያቄ ነው ያለሽ። ወይ ጉድሽ ዜድሽ። ለማንኛውም ቢዝንላህ ተዓላ በ7 ወር ውስጥ በ6 ወር ውስጥ አገር እገባለሁ የሚለው ሀሳብ አለኝ። ቢዝንላህ ዱዓ አድርጎልኝ። እሺ ወደ ሌላኛው ጥያቄ እንሂድ። ባለትዳር ነሽ ወይ? አይደለውም፣ አይደለውም። ጽሁፉ ግን አይነበብም ማለት ነው። ባለትዳር አይደለውም። እሺ ወደ ሌላኛው ጥያቄ ዜድ ላፋጣት አፋጣትከኝ እኮ። 13ኛ ጥያቄ ዜድ ላፋጣት ያለ አፋጥተኛል። ከዚህ በላይ ታፋጣት ትሞክራለህ እንዴ? እሺ አፋጥተኛል። ይቅርታ። ወደ 15ኛ ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለሽበት አላህ ይጠብቅሽ። ለአላህ ብዬ ውድድ ነው የማረግሽ። እኔ ጥያቄ የት ሀገር ልጅ ነሽ? ለወደፊት በቻናልሽ ምን ለመስራት አስበሻል? አስበሻል? ሶስት ስድስት ሶስት ቆይ ሶስተኛ ስደት ምን አስተማረች ለማለት ነው እንዴ? Okay። ለማንኛውም ዋሌኩም ሰላም ወራህመቱላሂ ወበረካቱ። አላህ ይውደድሽ ከኔ የበለጠ ጀሊሉ ራህማን የወደደውን ነው የሚወደው። አመሰግናለሁ። ጀዛከላሁ ኸይር ማለት ነው። እሺ የመስቃን ልጅ ነኝ ብዬ መልሻለሁኝ። ኢንሻአላህ በጣም በጣም እንትን እያለኝ ነው። ካሜራ ፊት ለፊቴ ስለሆነ በጣም ፈርቻለሁ መሰለኝ። እሺ፣ ስደት ምን አስተማረሽ ላልሽ ከላይ ገልጬዋለሁ። ስደት ለእኔ ብዙ ነገር አስተምሮኛል። ጠንካራነት፣ ተስፋ አለመቁረጥ፣ ሰዎችን ማበረታታት፣ የወደቀውን ማንሳት። እኔ ብዙ ወይኔ ይሄ ብዬ አልገልጸውም ለእኔ ማለት ነው። ምክንያቱም ብዙ ነገር አስተምሮኛል ስደት ማለት ነው። እዛ ብንሆን፣ ኢትዮጵያ ብንሆን ይሄን ያክል አንማርም እና ይሄ ራሱ ጥቁሩ ይሄን ዕቃቤ ክብሬን የጠበቅኩት እዚህ ነው እና እንደዛ ነው። ስደት ለእኔ በምን ትገልጫዋለሽ ላላችሁ እኔ ስደት ይሄ ነው ብዬ ስለማልገልጸው ስደት ትምህርት ቤቴ ብቻ በቃ ትምህርት ቤቴ ብዬ ይዤዋለሁ ማለት ነው። ወደ 17 ጥያቄ፣ የኔ ጥያቄ ዜድ የት ሀገር ልጅ ነሽ? አቀብሽ ተቀያለሽ? ልጆችሽ አሉሽ? ለቤተሰቦችሽ ስንተኛ ልጅ ነሽ? በተረፈ አላህ ይጠብቅልኝ እህቴ። የመስቃን ልጅ ነኝ። ምን ነው ሀገሬ ለማወቅ ጓጓችሁ እኮ፣ ወይ ጉድ። Okay፣ እኔ ለቤተሰቦቼ አራተኛ ልጅ ነኝ ማለት ነው። በቤተሰቦቻችን ሰባት ነን፣ ግን በመካከል እኔ አራተኛ ልጅ ነኝ ማለት ነው። ጀዛኪላሁ ኸይር፣ አንቺም አላህ ይጠብቅሽ ብያለሁኝ። በዚህ ጋር በጣም ረዘም ያለ comment አለ ማለት ነው። ኢንሻአላህ አብረህ የምናየው ይሆናል። የኔ ጥያቄ አለኝ። የመጀመሪያ በጣም ነው የምወዳት እምከታተላት፣ ሁሌ አያታለሁኝ። ሰሞኑ እንደውም ተቆጥቼባታለሁኝ። ብዙ ልጆች ለወሬ ፍለጋ አዲስ ነገር ፍለጋ ነው የሚመጡት እና ምን ልል ፈልጌ ነው፣ የሰዎችን ፎቶ አትለጥፊ፣ ከቻልሽ ስራሽን ብቻ እኛን ለማስተማር ከሆነ ቁርአንሽን ብቻ ወይም ጥያቄ መልስሽን ብቻ ነው። ሰሞኑ ከቤትሽ ጠፍቻለሁኝ ዜዴ። እሺ፣ ከሰሞኑ ከቤትሽ ጠፍቻለሁኝ ትለኛለች ልጅቷ። ከሰሞኑ አልመጣም ዜድ፣ የሰው ፎቶ አትለጥፊ፣ እምትመጪውና ደግሞ የሰው ፎቶ ትለጥፊያለሽ፣ አይመጡም ትያለሽ። እሺ የኔ ውድ፣ እዚህ ጋር ጀዛኪላሁ ኸይራ። አንዳንዴ የምናደርጋቸው ነገሮች ይህን ያክል እናንተ ሊጎዳቸው አይችሉም። እኔ እዚህ ጋር ትልቅ ማብራሪያ ባልሰጥበትም አንድ ነገር ልንገርሽ ውዷ እህቴ ማለት ነው። አንቺ ወይም ሌሎች እኔ እንጃ ብቻ እኔ እንደተረዳሁት ሊሆን ይችላል፣ ግን እኔ ስለጀረብኩት ነው። እኔ ጀርቤው ነው ማለት ነው። ምን ሆነ መሰለሽ፣ አንድ ጊዜ ፎቶ ለጥፌ ስገባና እኔ ቅድም አብራርቸዋለሁ ብዙ ወሬ ባላበዛባችሁ ማለት ነው። እና ፎቶ ለጥፌ ስገባ ብዙ ሰው መጥቶ ይከታተላል፣ ያዳምጣል። ጀዛኪላሁ ኸይረ ማሻላ አብሽሪ ምናምን ነው የሚሉት። ግን የቁርአን ፎቶ ለጥፌ ስገባ ግን ማንም ይመጣ ከስምንት ከስድስት ሰዎች ማንም ይመጣ ሰው የለም ማለት ነው። ለዛ ስለተረዳሁኝ ነው። አልሙሁም ጥያቄዎቻችሁ አንድ ጥያቄ ይቀራል መሰለኝ ኢንሻአላህ እሱን እንትን ብዬ እንሰናበታለን ማለት ነው። ጠብቁኝ ትንሽ ሞባይል ዘጋ ማለት ነው። እሺ፣ በጣም እንደምወዳትና እንደማከብራት ንገሪልኝ። በርቺ የኔ ጀግና። ጀዛኪላሁ ኸይራ፣ አላህ ይጠብቅሽ። እኔ ውድድ ነው የማደርጋችሁ። ሀሊማዬ ለቤትሽ እንግዳ አድርገሽ ስላቆየሽኝ ወይም ስለጋበሽኝ እጅግ በጣም አድርጌ አመሰግናለሁኝ። ጀዛኪላሁ ኸይራ፣ ወድሻለሁኝ። እናንተም share፣ like፣ subscribe በማድረግ አበረታቱልኝ። ጀዛኩሙላሁ ኸይራ ስለጠየቃችሁኝ እንደዚህ ስላፋጠጣችሁኝ ጀዛኩሙላሁ ኸይር። ማብራሪያ ያገኛችሁ ይመስለኛል። ፊ አማኒላህ።